እንዴት አላችሁ ተመልካቾቻችን? በፋና ቀለማት የቤተሰብ ጥየቃችን ሁልጊዜም እንደተለመደው ኑና ከኛ ጋር ቤተሰብ ሁኑ ስትሉን በቤታችሁ እየተገኘን ከእናንተ ጋር ጥሩ ቤተሰባዊ ቆይታ እናደርጋለን። ዛሬም እናትን ማክበር፣ ቤተሰብን ማክበር እንዲሁም ቤተሰብን ማመስገን እኛ ጋር አለን ያሉን ቤተሰቦቻችን ጋር ተገኝተናል። ከእነሱ ጋር ጥሩ ቤተሰባዊ ቆይታ ልናደርግ በቤታቸው ተገኝተናል። ኑና ከኛ ጋር ጥሩ ጊዜን አሳልፉ።
ሰላም፣ እንዴት ነህ? ደህና ነህ? ሰላም።
ሰላም፣ እንዴት አለ? እንተዋወቅ።
እሺ፣ ዳንኤል መሰለ እባላለሁ።
እሺ፣ ወደዚህ ቤተሰብ የጋበዘን በዚህ የቤተሰብ ጥየቃ ቆይታችን ላይ ጥሩ ጊዜ እንድናሳልፍ ወደዚህ ቤተሰብ ኑና ከኛ ጋር ቤተሰባዊ ቆይታን አድርጉ ሲል የጋበዘን እሱ ነው። ዛሬ በቤታችሁ ምንድን ነው ያለው?
ዛሬ የቤት ምርቃትና የእናታችን የ85 ዓመት የልደቷ በዓል ይከበራል ማለት ነው። ልጆች የልጅ ልጆች ባሉበት ተሰብስበን ልናከብርላት ነው ማለት ነው።
ውስጥ ሆነው እየጠበቁን ይመስለኛል።
አዎ።
እሺ፣ ወደ እነሱ ምራና አስገባ።
እባክሽ።
እንዴት አላችሁ? ሰላም። እንግባ አይደል? እንኳን ደስ አሎት እናቴ። ዛሬ እንግዲህ የእሳቸው ልደት ነው የሚከበረው ማለት ነው። ጥሩ ቤተሰባዊ ቆይታን የምናደርግ ነው የሚሆነው። ከመሸጋገሪያዎች በኋላ ተመልሰናል ተመልካቾቻችን። እንዲህ የሚያምሩ ውብ የሆኑ ቤተሰቦች ጋር ነው ዛሬ ተቀላቅለን ቤተሰብ ጥየቃችንን ቆይታ ልናደርግ የተገናኘ ነው። እሳቸውን ደግሞ እንኳን ደስ አሎት ብዬ ጀምሬያለሁ። ራሳቸውን አስተዋውቀውን ስለ ቤተሰቦቻቸው ደግሞ ይነግሩናል ማለት ነው። ራስዎትን ያስተዋውቁልኝ።
ንጋቱ አየለ እባላለሁ።
በጣም አመሰግናለሁ። በጣም አምሮቦታል ዛሬ።
እሺ፣ አመሰግናለሁ።
እሺ እናቴ፣ ስለ ልጆቾት ይንገሩን እስኪ።
ልጆቼ በጣም ጥሩ ናቸው። ሁሉም እከሌ ተከሌ አልልም፣ ሁሉም ጥሩ ናቸው።
ስንት ልጆች አደረሱ ማለት ነው?
11 ልጅ ወልጃለሁ። የልጅ ልጅ 20፣ 32።
ደስ ይላል በልጆች መከበብ።
በጣም በጣም።
በጣም ደስ ይላል። ዳኒ፣ ቀደም ብዬ እንድታስገባኝ ወደዚህ ቤት እየመራኸኝ ከአንተ ጋር ነው የመጣ ነውና ስለ እናት ስለዚህ ቤተሰብ ጥቂት ማብራሪያ ንገረን። እንዴት ያለ ቤተሰብ ነው ቤተሰባችሁ? ማይኩን ላስይዝ።
እሺ፣ ደስ ይለኛል። እሺ፣ አመሰግናለሁ። እናንተም መታችሁ ስለጎበኛችሁን ወይም ደግሞ ይህንን ፕሮግራም ልታዘጋጁ ወደኛ ቤት ስለመጣችሁ ከልቤ በዚህም ቤተሰብ ላመሰግናቸው እወዳለሁ። እንግዲህ ያው ይሄ ቤተሰብ እንደምታዩ ነው። 11 ልጆች ወልዳለች የኛ እናት። 32 የልጅ ልጆች አሏት። የልጅ ልጅ ደግሞ 18 አላት። ጠቅላላ ከ60 በላይ ማለት ነው። እንግዲህ አንጋፋ ነች። 85 ዓመቷ ነው። በዚህ ጊዜያት ውስጥ ብዙ ዋጋ ከፍላለች እኛን ለማሳደግ።
85 ዓመት አይመስሉም፣ ወጣት ነው የሚመስሉት ገና።
እና ብዙ ዋጋ ከፍላለች። ያው የእናትን ውለታ ከፍለሽ አትጨርሽም፣ መክፈልም ሊባል አይችልም። እነዚህ ልጆች በሙሉ በብዙ ውጣ ውረድ ውስጥ በብዙ ችግር ሁሉንም አባታችንን በማይኖርበት ጊዜ ብዙ ዋጋ ከፍላ ያሳደገችን እናት ነች። በጣም ጠንካራ እናት ነች። እና ለዚህ ቤተሰብ ደግሞ ያው የምታያቸው እነዚህ የሚያማምሩ ወንድሞች፣ የሚያማምሩ ሚስቶች፣ እህቶች የምታያቸው ናቸው። ከዚህ ደግሞ የምታያቸው የልጅ ልጆች ናቸው። የልጅ ልጅ ልጅ ናቸው። በዚህ ቤተሰብ ውስጥ ቆንጆ ፍቅር ነው ያለው። በጣም ደስ የሚል ነው። የምታየው ትልቅ ቤተሰብ ነው። ይሄንን በዓል በማስመልከት የእሷንም ልደት ለማክበር እንዲሁም ደግሞ ከበፊት ከነበረችበት ቤት ቀይረን ሰርተን ወደዚህ አምጥተናት ጎረቤቶቿም እንዲሁም ደግሞ ዘመዶቿ በፊት የምታውቃቸው በሙሉ እንዲጎበኟት ወይም ደግሞ አድራሻዋን እንዲያውቁ ያደረግንበት በዓል ነው ማለት ነው።
ማይኳን ወደ አንተ አስጠጋት። እሺ።
So ለዚህ በጣም ደስተኞች ነን። በጣም ደስ ብሎናል። ያው ደስታ ስትዩ በአንዳንዱን ደስታ አትመዝኙም እና በጣም ደስ የሚል ደስታ ነው የተሰማን።
ደስ ይላል። የዚህ ቤት ታላቅ ማን ነው? አሁን ካለ ነው። ለታላቅ እድል እንስጥ። ታላቅ ብዙ ነገር ያውቃልና ታላቅ እንስጥ። ማነው ታላቅ? ማነው? ኧረ እድሜ ማነው? እሺ፣ እሺ፣ እዚሁ ጋር መተናል። ይሄ ቤት ዳኒ እየነገረን እንዳለው ዛሬ እናታችሁን ልታከብሩ ነው። እንዲህ በአማረ ሁኔታ የተገናኘ ነው። ስለዚህ ቤተሰብ ደግሞ አንተ ንገረን። ታላቅና ታናሽ ጋር ያለው መከባበሩ፣ መተጋገዙ እዚህ ቤተሰብ ውስጥ ምን ይመስላል?
እንግዲህ ለአብርሃም የተሰጠው ቃል በእኛ ቤተሰብም ሰርቷል ማለት ነው። ዘርህን እንደ ምድር አሸዋ አበዛዋለሁ እንዳለው እናታችን አባታችን መቶ አለቃ መሰለ ገብረየስና እናታችን ወይዘሮ ንጋቷ 11 ልጆች ከአንድ አባት ከአንድ እናት ተወልደው ቅድም እንዳላችኋቸው 32 ልጆች፣ 18 የልጅ ልጆች፣ የልጅ ልጅ ልጆች ደርሰናል። በቤተሰባችን መካከል ከፍተኛ መከባበር ነው ያለው። ለምሳሌያችን እህታችን ኤልሳ ነው ስሟ፣ ግን እታለም ነው የምንላት። ታላቅ ወንድማችን ሳምሶም ነው፣ ጋሽዬ ነው የምንለው። እንደዚህ በቅጽል ስሞች
የሸሸ ማለት ነው፣ አልናገርም ብሎ።
እና በተለያዩ መደጋገፎች፣ መተሳሰቦች ነው። የኔ እድሜ ተከታይ እሱ ነው። እንግዲህ እያንዳንዷን ነገሮች እያንዳንዷን አብረን ልክ የመንትያ ያክል ነው እያሳለፍን ያለ ነውና ቅድም ወንድሜ ዳንኤል እንደተናገረው እናታችን እኛን ስታሳድግ ሁሉ ሆኖናለች። ክብር ለክርስቶስ ይሁን። የዛሬዋን ቀን ደግሞ እንዲሰጥቷት 85ኛ ዓመቷን ስታከብር በልጆቿ፣ በልጅ ልጆቿ፣ በልጅ ልጅ ልጆቿና በወገኖቿ፣ በቤተሰቦቿ፣ በዘመዶቿ ተከባ ይህን ታላቅ በዓል ስታሳልፍ የእኛም ደስታ እጥፍ ድርብ በጣም ሙሉ ነው። ይህንን ያደረገ እግዚአብሔር ስሙ የተባረከ ይሁን።
በቀጣይ ወደ አንቺ ልመጣ ነው። ታለም፣ ሴት ልጅ ትልቅ ስትሆን ቤቱ ላይ ደግሞ እናትም ናት። እናትን ታግዛለች፣ በቅርበት ደግሞ እናቷንም ትረዳለች። የቤተሰቡም ደግሞ ኃላፊነት የምትይዝም ናት። እስኪ ስለ ቤተሰባችሁ፣ ስለ ወንድም እህቶችሽ፣ ስለ እናትሽም ንገሪን።
እሺ፣ እድሉ ስለተሰጠኝ አመሰግናለሁኝ። ያው ሁሉም ተናግረውታል ወንድሞቼ። ይሄንን ላበዛን አምላክ ስሙ የተመሰገነ ይሁን። ያው እስከ ዛሬ ድረስ ያው በመተሳሰብ አሁን ይሄ ቤት ተሰርቶ የራሳቸው ቤት አለ፣ የእናትና የአባቴ ቤት ማለት ነው። ተሰርቶ እንደ አዲስ ወደዚህ ቤት እንድትመጣ የተደረገው ይሄ በቃ ማንም ሰው የሚያስደስት ነገር ነው። በፍቅር የተደረገ ነገር ነውና ደስ የሚል ፍቅር አለ፣ መተሳሰብ አለ፣ የጎደለ መሞላላት አለ። እግዚአብሔር ስሙ የተመሰገነ ይሁን። እንደዚህ አብዝቶናል። እኛ ቤት እንደዚህ ያበዛን ሁሉም ቤት ይብዛ። እንግዲህ ያው እኔም የልጅ ልጆች አሉኝ። አዎ፣ በአምላክሽ እግዚአብሔር ለዚህ ለቤት ሁሉን ነገር ነው የሚያደርገው። ጊዜ አይወስድብንም። ነገሮች ይፈጥረናል። በወቅቱ ሁሉን ነገር ያደርግልናል። በረጅም ጊዜ ህይወት አይደለም፣ በአጭር ጊዜ ይሄ ሁሉ የልጅ ልጅ የተገኘው እንግዲህ ጋብቻቸውም በ18 ከ20 ቤት ባልወለጠ እንደዚህ ልንበዛ የቻልንበት ምክንያት ይሄም ጌታ ኢየሱስ ክርስቶስ ሲፈቅድና ሲሰጥ ነው፣ መባረክ ነው። በአንድ ጊዜ እንደዚህ የሰፋንበት ምክንያት እግዚአብሔር ይሄንን ቤት ጎብኝቶ ነው። ያው ለወደድኩት አበዛዋለሁ እንዳለውና ያበዛን አምላክ ክብሩ የተመሰገነ ይሁን። እማዬ መልካም እናት ናት። ሲያምሽ አብሮ የሚያማት፣ ሲርብሽ አብሮ የሚርባት ቋጣሪ ምርጥ እናት ናት። እንኳን ለዚህ ያበቃት፣ እንኳን ደስታዋን እንደዚህ ያሳየን፣ እንዲህ በልጅ ልጇ እንኳን ተከበበች። ደስ ብሎኛል ከአቅም በላይ። ይህንንም ስላደረገው ዳንዬም ሁሉም አስበው እንደ እናት ዋዳን ስላዩ እግዚአብሔር አምላክ ይባርካቸው። ለእሷም አሁን ቀሪውን እድሜ ደግሞ ይጨምርላት። ውድድ አረጋታለሁ።
ቤተሰብ ሆንኩኝና እኔም ስምሽን ሳልጠይቅ እታለም ሲለኝ እታለም ብዬ
ኤልሳ እባላለሁ።
እሺ ኤልሳ፣ ትልቅ ነሽና እዚህ ቤት ትንሽ እንድታጫውችን የምፈልገው 11 ናችሁ። 11 ልጆች ወንድም እህት ሲሆን ቤት ውስጥ ብዙ ነው የሚኮነው አይደል?
አዎ።
ረባሽ በጥባጭ ማን ነበር?
ደስ ይላል። አወላለዳችን እንዴት መሰለሽ፣ ብዙ በትንሽ ልጆች ነው gap ያለን እና በአመት በአመት ነው እናታችን የምትወልደውና በሰፈራችን ላይ ሁላችንም አንድ አይነት አስተሳሰብ ያለን ነው። ይሄ በአካባቢ ላይ ጸብ ምናምን እንደዚህ አይነት ነገሮች ሲፈጠሩ ወንድሞቼ ከተጣሉ እኔ ድንጋይ አቀባይ ነኝ፣ አጠገባቸው ሄጄ ማለት ነው። አዎ። እና በዚህ ሰፈር ውስጥ እዛ ባለንበት በልደት አካባቢ ማንም ሰው አይደፍረንም። አንዱ ወንድም ተመታ ከተባለ ሁሉም፣ እኔ ደግሞ ከነሱ ጋር ተከትዬ የተደባደቡትን ጥግ ይዤ ድንጋይ አቀብዬ አሸንፈን እንደዚህ ነው የምንወጣው። እና
በጣም ጥሩ። ለዳኒ አስተላልፊልኝ mic፣ ወደ እሱ ልመለስና ዳኒ፣ ስለ ማማ እያነሳን ስለሳቸው እያወራን ስለ አባታችሁም ደግሞ አለማንሳት ልክ አይሆንም እና ምን አይነት ቤተሰብ ነበር? የትዳር ህይወታቸው ምን ይመስል ነበር? ከአባታችሁ እናንተ ምን ወስዳችኋል? እሳቸውንም አስተዋውቀን።
አባታችን በጣም ብዙ ታሪክ ነው ያለው። Actually ያው ጊዜ ካላችሁ ብዙ ነው የምተነትነው እና ብዙ ታሪክ የሰራ አባት ነው። ኮሪያ የዘመተ ነው። እንደዚሁም ደግሞ በመብራት ኃይል በዋና ስራ አስኪያጅ ሆኖ የሰራ ነው። ከሆለታ ጊንጪ መብራት ሲዘረጋ በበላይ ኃላፊነት ሆኖ ያዘረጋው የኛ አባት ነው። እና አሁን ስለ እኔ አባት መናገር አንዳንዴ ያው ቃልሽም ያጥርሻል። በጣም ጎበዝ ነው፣ ቁጡ ነው። ራሱ ቁጣውን እኛ ለእኛ አጋብቶብናል። ማለት ቁጣ ማለት የፍቅር ቁጣ ማለት ነው። ኃይለኝነት ነው። ቆንጆ ኃይለኝነት ያለው አባት ነበር። እና አባታችን እኔ በጣም ምን ብዬ ልግለጽልሽ፣ በጣም በፍቅር የምወደው ነው። እኔ የመጨረሻ ልጅ ነኝ። የመጨረሻ ልጅ ሆኜ እንግዲህ ስቴዲየም እንኳን ሲገባ እጄን ይዞ ነበር የሚገባው እና የዚህን ያክል ነበረ፣ ከፍተኛ attachment ነበረ። ነፍሱን ይማረውና የዛሬ 7 ዓመት ነው ከዚህ ዓለም በሞት የተለየው። እሱም ከዚህ ዓለም በሞት ከተለየ በኋላ ይሄ ቤተሰብ ያው እንደምታየው በፍቅር አድጎ ታላላቆቻችን መካሪዎቻችን ሆነው ዘካሪዎቻችን ሆነው ስናጠፋም በጥሩም ጊዜ እንደዚሁ በጥሩ ፍቅር ይመልሱን ነበረ። ያው አባታችን ግን በጣም ብዙ ጀግንነት የሰራ ነው። ኮሪያ የዘመተ ነው እንዳልኩሽ፣ ብዙ ጀብዶችንና ብዙ ትልልቅ ስራዎችን የሰራ ነው። ለዚህ ቤተሰብም ያበረከተው ነገር ምንድን ነው? የፍቅር ነው። አንደኛ ከእናታችን ነው 11 ልጅ የወለደው፣ እሱን ለእኛ ወርሶናል። እንደዚሁም ደግሞ ያው እንደምታይም ሁሉም የእሱ አይነት አርአያ ወስደው ነው እና የኖሩት። አባታችን ያው መቶ አለቃ መሰለ ይባላል፣ መሰለ ገብረየስ ይባላል እና በጣም በከፍተኛ ደረጃ ለእኛ ትልቅ የፍቅርና እንደዚህ የመተሳሰብ እንደዚሁም ደግሞ ቤተሰብ እንዲህ እንዲመሰረት ትልቅ አርአያ የሆነ አባት ነው።
በጣም ደስ ይላል። ከሳቸውም ብዙ ነገር ወርሳችኋል ብዬ አስባለሁ። ወታደር ሲኮን ቤት ውስጥ ልጆች ስነ ምግባር ያላቸው እንዲሆኑ ብዙ ይሰራሉ። የወታደር ልጅ ይባላል አይደል? መለያውም እንደዛ ነው እና በጥሩ ስነ ምግባር ያገዟቸው ይመስለኛል። ማዘር ትንሽ ስለሳቸው፣ ስለ ትዳር ህይወታቸው፣ ስለነበራቸው ጊዜ ቢያወሩን።
በጣም ጥሩ።
እሺ።
በጣም ጥሩ ነው። ተሳስበን ነው የምንኖረው። ተነጋግረን ተሳስበን ነው ልጆቻችን የምናሳድገው።
በጣም ጥሩ።
በጣም ጥሩ።
እሺ፣ አባት ሲነሳ እዚህ ጋር ያነሳሁት ነበር ቀደም ሲልም የወታደር ልጅ ሲኮን ያለው ጥንካሬ ልጆች ጋር የሚኖረው አለ። ብዙ ጊዜ ደግሞ ወታደር ሲባል ቤት አይቀመጥም አባት እና እናቱ ናቸው ብዙ ኃላፊነት የሚወስዱት፣ እናት ናቸው ልጆቻቸውን የሚያሳድጉት በደንብና ስለ እናታችሁ ንገሩን እስኪ። አባት ቤት በሌሉበት ጊዜ እንዴት ነው የምታሳልፉት እናንተ? እናታችሁ ጋ ያለውን ጥንካሬ ማን ነው የሚያነሳልን እዚህ ጋር? እሺ።
እናታችን እኛን ለማሳደግ እንግዲህ ከዚህ ቅድም ተብሏል። አባታችን ከሆለታ ገነት ጦር ትምህርት ቤት በመቶ አለቅነት ማዕረግ ከተመረቀ በኋላ በክብር ዘበኝነት ሲያገለግል ከቆየ በኋላ በ53 የመፈንቅለ መንግስት ተደርጓል በተባለበት ሁኔታ ከስራ እንትን ባለበት ጊዜ እናታችን እንግዲህ ያንን ክፍተት ለመሙላት የግድ የነበረውን ጫና በመቋቋም ልጆችን ለማሳደግ ከፍተኛ ዋጋ ከፍላለች። ለዚህም እንግዲህ ምን ከፍላት ነገር የለም። ያለው ነገር እንግዲህ በምድር ስንኖር በሕይወት እስካለች ድረስ ሊያስደስታት ይችላል ተብሎ የተባለው ነገር በሙሉ እየተደረገላት ነው። ለ85 ዓመቷ ደግሞ በመድረሷ ከፍተኛ ደስታ ተሰምቶናል። ቀሪውን ዘመኗን ደግሞ እግዚአብሔር እድሜውን አብዝቶ ሰጥቷት ጤናዋን አስተካክሎላት ለተሻለ ነገር እንድትበቃልን እንመኛለን። ለዘላለም ብትኖርልን ደስ ይለናል። ሁሉም የምንመኘው ይህንን ነው። እንድትለየን አንፈልግም። እድሜውን ያብዛላት፣ ጤናዋን ይስጣት። እንወዳታለን ብለው ይሄንን ነው። አመሰግናለሁ።
እናመሰግናለን። ሌላው እንድናነሳ የምፈልገው እዚህ ቤተሰብ ላይ እንድንጨዋወት የምፈልገው ጉዳይ እዚህ ቤተሰብ ውስጥ በየጊዜው ትገናኛላችሁ ወይ? እንደዚህ ሁሌ ማማር፣ እንደዚህ ሁሌ መሰባሰብ አለ ወይ እናንተ ቤተሰብ ውስጥ? ሌላኛዋ ልጅ ታንሳለን ደግሞ እዛ ጋር ራስሽን አስታዋቂልና ጀምሪ እስኪ።
አበባ መሰለ እባላለሁ። ስለ እድሉን ስለተሰጠኝ በጣም አመሰግናለሁ። እንዳልሽው ቤተሰቡ ያው እንዳየሽው ነው፣ በፍቅር ነው የሚኖረው። ዘራችን በጣም ብዙ ነው። ከመብዛትም የተነሳ በጣም ደስተኛ ነን። በዓል ሲመጣ ሁሌ ተሰባስበን ነው። እናታችን ያው አባታችንን በነበረ ሰዓት እንደዚሁ ተሰባስበን ነው። ለዚህ ስላበቃት እናመሰግናለን። እናቴን እወድሻለሁ። ለዚህ ያበቃሽ ቀሪ ዘመንሽ ደግሞ እንደዚሁ በደስታ በፍቅር በሰላም እንዲሁ እድሜውን ጨምሮላት የበለጠ ከኛ ጋር እንድትኖር ሙሉ ደስተኛ ነኝ። አመሰግናለሁ።
ጥሩ፣ እዛው ጋር እንዳለ 11 ናችሁ። ቅድም እያነሳችልን ነበር ታለምና መተጋገዙ መደጋገፉን በተለይ ደግሞ ልጆች ሆናችሁም ሊሆን ይችላል መመካከሩ፣ አግብታችኋል፣ ወልዳችኋል፣ የልጅ ልጆች አድርሳችኋል እና ብዙዎቻችሁ መመካከሩ ቤተሰባዊ ነገር ሲገጥም ችግር ሲያጋጥም መረዳዳቱን እሱን አንሽልን፣ እሱን አጫውችን።
እሱ ላይ በከፍተኛ ሁኔታ የመተጋገዝ ነገር አለ። ምክንያቱም አንዱ የጎደለውን ቀዳዳ አንዱ የመድፈንና ኃላፊነት ወስዶ አንዱ አንዱ ላይ በወስዶ ያንን ችግር የመቅረፍ እንዲሁ ደስተኛ በመሆን የአንዱን ችግር አንዱ በመቀራረፍ ያ ሁላችንም ደስተኛ በመሆን እርስ በራሳችን እየተጋገዝን አንዱ ለአንዱ እየተነጋገ ወንዱም ሴቱም እኩል ነው የምንወያየውና ስብሰባ ይኖረናል የቤተሰቡ እንዲሁም የልጅ ልጁ በተለይ በዓል ሲመጣ በጣም ነው በቃ ቤቱ ራሱ አይበቃንም። ከዛ የተነሳ ሰፊ ቤት በመስራት ወንድማችን ዳንኤል መሰለ ይኸው አሰባስቦናል። ለኔም ደግሞ የተሻለ ቤት ሰርቶ ወንድሜ ሰጥቶኛል። እግዚአብሔር ያክብረው። እወድሃለሁ ዳንዬ፣ እድሜ ይስጥልኝ።
እዚህ ቤተሰብ ውስጥ መቀላቀል በራሱ ያለው ስሜት ምን ይመስላል? እንዴት አገኘሽው ይሄን ቤተሰብ? ከማማ ጋርስ እንዴት ናችሁ? ራስሽን አስታዋቂና ንገሪን።
እኔ ወይዘሮ አሳመረች ግርማ እባላለሁ። የአቶ አንተነህ መሰለ ባለቤት ነኝ። እናቴ ናቸው ወይዘሮ ንጋቱ አየለ። በአንድ አካባቢ ላይ ነው ያደግነው የኖርነው ልደታ አካባቢ ነው። እሳቸውም ያው እንደ እናት ሆነው ያሳደጉኝ እናቴ ናቸው እና እዛው ጠልፈው ነው ያስገቡኝ። እኔንም አውቃቸዋለሁ፣ በቅርብ አውቃቸዋለሁ ቤተሰቡን ውስጥም ያው እንትን የማደርገው እና ማዘርን እኔ እንግዲህ የምገልጻቸው አሁን ከነሱ እናትነት በተሻለ በተለየ ሁኔታ ለእኔ ያላቸው ነገር በጣም የተለየ ነው። እኔ እና እሳቸው በቅርብ በጣም ስለምንተዋወቅ ከእናቴም ጋራ በቅርብ ስለሚተዋወቁ እና ማዘር በጣም የሚደክሙ እችን 2 አመት ነው እንግዲህ አረፉ የምንለው። እኛ ሁሌ በእንግድነት ወደ ቤታቸው በሄድን ቁጥር እንጀራ በትሪ ይቀርብልናል። ሲቀርብልን ማንም ሰው ቆሞ የሚያስተናግደን የለም። የሚያስተናግዱን እሳቸው ናቸው። ያን እንጀራ ከትሪ ላይ በልተን ካልጨረስን እያንዳንዱ እያጎረሱን የሚያበሉን እናት ናቸው እና በእንዲህ በትንሹ ምገልጻቸው አይደለም። ማዘር በጣም መልካም ሰው ናቸው እና እድሜያቸው ለኔ እድሜያቸው ገና ወደ 100 ምናምን በላይ ነው የምመኝላቸው።
ያድርስልን። ቤተሰብ ብዙ ጊዜ በውርስ እንደዚህ በቁሳቁስ ነገሮች መጣላት እንደዚህ የምንሰማቸው አሉ በተለያዩ ጊዜያት እና እናንተ ቤተሰብ ውስጥ ያንን ነገር አላየውም። መዋደዱ እንዳላችሁት እንደተናገራችሁት ፍቅሩ ነው። ከዛም በተጨማሪ ደግሞ ለእናት ቤት መስራት፣ ለእህትም ቤት መስራት፣ መከባበር፣ መዋደድን ነው እያየሁኝ ያለሁትኝና እናንተም እንደነገራችሁኝ ማለት ነው። ዳኒ፣ ይሄ ሀሳብ እንዴት ነው የመጣው? ለእህት ቤት መስራት፣ ማክበር እህትን፣ ለእናት ደግሞ ማረፊያ ማድረግ፣ ማረፊያ መስራትን ስለሱ ንገረን።
ሀሳቡ ያው እንግዲህ ፍቅር ሲኖር ያስገድድሻል። ሁለተኛ የቤተሰብ ትልቅነትም ከውስጥሽ ይሄ መምጣት አለበት ብለሽ ታስቢያለሽ። እንዲሁ የእናታችን ቤት እንዲሁ ያማረ እንዲሁ እንፈልጋለን። የእህቴን ቤት ልክ እንደዚሁ ማለት ነው። እንደዚህ አይነት ነገር ስናዘጋጅ የመጀመሪያው ለዚህ ቤተሰብ ትልቅ ደስታ ነው። ይሄ መጀመሪያ ነው። በድግስ እንገናኛለን፣ በተለያየ ነገር እንገናኛለን። ይሄኛው ግን ለየት ባለ ሁኔታ ነው። ተጨንቀን ተጠበን አዘጋጅተን አሚን ሶስት አራት ስብሰባ አድርገን እንዲሁ እንትን ብለን ነው የእሷንም እንትን ለማሳመር እንትን ያደረግነው። እና አበባ እህቴ ነች፣ ከኔ ጋር ፋብሪካ ትሰራለች። So ይገባታል። ጎበዝ ነች፣ በጣም ታታሪ ነች፣ ስራ የምትወድ ነች። እሷ recognize መደረግ ያለባት እናት እናት ነች። ምንም እዚህ ጋር ዳውት የለውም። እናት እናት ነች። So ከቻልሽ በውስጥ እጅሽ ሳይሆን በላይኛው እጅሽ ሰርተሽ ከዚህ የበለጠ ነገር አሳምረሽ ብትሰጪ ደስታ ነውና እኔ በጣም ከፍተኛ ደስታ ስለነበረኝ ነው ይሄ ቤት የሰራ ነው ልበል እና እኔ የሚሰማኝ ገንዘብ ማውጣቴ፣ ገንዘብ ለዚህ ቤት invest ማድረጌ ሳይሆን ከዚህ እንደውም ያንሳል ብዬ ነው የማስበው። ለኔ በጣም ከፍተኛ ደስታ። የመጀመሪያ እንደውም እህቴ የገባች ጊዜ ፊቷ ሁሉ ተቀይሮ ፊቷ ሁሉ ፈክቶ ሳይ ከዚህ የበለጠ ደስታ የለም። ደስታ ማለት ሰዎች ሲደሰቱ ማየት ነው እና ይሄንን ለማድረግ ምንም አይነት ነገር ሳይገድበኝ፣ ምንም ነገር እንትን ሳይለኝ ነው ያደረኩት። በጣም ደስተኛ ነኝ።
ዋናው ደግሞ እሱ ነው፣ የውስጥ ደስታ ሲገኝ እሳቸው ጋር የሚኖረው ደስታ፣ እናት ደግሞ ደስ ብሏቸው ስታይ አንተ ጋር ነው መልሶ ያ ደስታ የሚፈጥረውና ደስ ያሰኛል። እውነት ነው። ወደ ዳኒ ባለቤት ልመጣ ነው። ይሄ ቤት ሲሰራ ለእህት ለእናት መተሳሰቡ እንዲሁም ደግሞ እሱ ሲሰራ ረተው ትያለሽ ወይስ ታግዣለሽ? እሺ ንገሪን።
እናቴን ወዳታለሁ። ከእናቴ በላይ ናት። እማዬ ነው የምላት ወይዘሮ ንጋቷን አየለ። ባለቤቴን ወደዋለሁ። አዎ፣ በዛው ልንገርሽ ብዬ ነው። ለቤቱ የመጨረሻ ልጅ ነው ዳንኤል ማለት። ለትዳርም መጀመሪያ እኛ ነን። ለቤቱ የመጨረሻ ነው። መጀመሪያም የተቀላቀልኩት እኔ ነኝ እዚህ ቤት። አዎ፣ አብሬ ያደግኩ ነኝ። አብረን ያደግነው እና ባለቤቴንም በዛው ማመስገን እፈላለሁ። ጀግና ቆንጆ ባል ነው ያለኝ። በተለይ ደግሞ እግዚአብሔርን ይፈራል፣ ጨዋ ነው። ወደዋለሁ። እናቴንም እድሜና ጤና ይስጥልኝ። አመሰግናለሁ።
እዚህ ቤተሰብ ውስጥ ቀደም ሲል እየነገሩን እንደነበረው 11 ልጆች ነው ያላቸው። ከዛ በተጨማሪ ደግሞ የልጅ ልጅ እንዲሁም ደግሞ የልጅ ልጅ ልጅን ያፈሩ እናት፣ ታላቅ እናት ናቸውና ከልጆቻቸው ልጅ ጋር ደግሞ ጥቂት ቆይታ እናድርግ። ስለሳቸው ጥቂት እንዲያነሱን አንዷን መርጠናታል እዚህ ጋርና ራሷን አስተዋውቃልን። ስለሳቸው ጥቂት ነገር ትነግረናለች።
እድሉን ስለሰጣችሁኝ አመሰግናለሁ። ዳናይት አንተነህ እባላለሁ። የአቶ አንተነህ ልጅ የወይዘሮ ንጋቷ የልጅ ልጅ ነኝ። ይሄ ሁሉ አመት የኖረ ትልቅ አያት መኖር ማለት ለእኔ ትልቅ ዋጋ ያለው ነገር ነው። ብዙ አመታት ከኃይለ ሥላሴ ጀምሮ ያለ ይሄ ማለት እንቁ ነው፣ ታሪካችን ነው። እኛ ብዙ ጊዜ አሁን ወጥተው የተዋደቁልንን ወታደሮቻችንን እናመሰግናለን። ከእነሱ ጀርባ ደግሞ ያሉትን የእነሱ ልጆች ያሳደጉትን እዚህ ጋር ጀግኖቻችን፣ ጀግኒቶቻችን፣ አያቶቻችንን ደግሞ ከምንም በላይ ልናመሰግን ይገባል። እና እዚህ ማለት የምፈልገው ለሌሎቹም ከጀግና ወታደሮቻችን ጀርባ ሆነው ለተዋደቁልን ጀግኒት እናቶቻችን ክብር ይገባል። በተጨማሪ መድኃኔዓለም፣ ቸሩ መድኃኔዓለም ክብርና ምስጋና ይገባል። ሁላችንም እዚህ ስለተሰበሰብን ሁሉም ሰው በመቻቻል ነው የሚኖረው። 11 ሲኮን በጣም ከባድ ነው እና ሁሉም ሰው ተቻችሎ የአንዱን ጉድለት አንዱ ሞልቶ፣ አንዱ የሚከብደውን ነገር አንዱ አሟልቶለት፣ አንዱ የሚጨንቀውን ደግሞ ሌላ አዋይቶ ነው የሚኖረው እና ከባድ ነው። ግን ደግሞ ከባድ ስለሆነ ነው የቆመው። ቀላል ቢሆን ኖሮ ቀላል ነው፣ ከባድ ይወድቅ ነበር። ከባድ ስለሆነ ነው የቆመው እና
እሺ፣ ወደ እርስዎ እንመለስ እናቴ። ምን ተሰማዎት አሁን ዛሬ ይሄ ቤት ይሄን ያማረ ቤት ተሰጥቶታል፣ እንዲሁም ደግሞ 85ኛ ዓመት ልደቶትን እንዲህ በአማረ ሁኔታ እያከበሩለት ነው የሚገኙትና?
በጣም እግዚአብሔርን አመሰግነዋለሁ፣ ፈጣሪን አመሰግነዋለሁ።
በደንብ መርቋቸው እስኪ፣ ማጠቃለያችንም ነው የሚሆነው አሁንና።
ይባረኩልኝ፣ ይባረኩልኝ ልጆቻቸው።
አሜን አትሉም እንደ ልጆች?
ልጆቻቸው እንደዚህ ያግኙ፣ እንደዚህ ይብዙ፣ ጤናቸውን ይስጣቸው።
አሜን። አሜን።
ልጆቻቸው የተባረኩ የተቀደሱ ይሁኑ።
አሜን።
አዎ፣ ይሄን ነው የምለው።
እናመሰግኖታለን። እድሜ ከጤና ጋር ይስጥልኝ እናቴ። እሺ፣ የፋና ቀለማት ቤተሰቦቻችን፣ ዛሬ የቤተሰብ ጥየቃችን እንዲህ ባማረ ትልቅ ትምህርትን በምትወስዱበት ቤተሰብ ውስጥ ነው ጥሩ ቆይታን ሲያደርግ የነበረው። ቀጣይም እናንተ ቤት እንድንመጣ ከፈለጋችሁ 8222 ላይ K እያስቀደማችሁ ጠይቁን ማለት ትችላላችሁ። አሊያም በዋናው መስሪያ ቤታችን በፋና ብሮድካስቲንግ ኮርፖሬት እየመጣችሁ ጠይቁን ልትሉን ትችላላችሁ። ከእናንተ ጋር መተን በቤታችሁ አሊያም ባላችሁበት ቦታ ሁሉ ጥሩ ቤተሰባዊ ቆይታን የምናደርግ ነው የሚሆነው። መልካም ጊዜ ይሆንላችሁ።